የተወደዳችሁ የፕሮግራማችን ተከታታዮች፣ ሳምንታዊው አርሂቡ ፕሮግራማችን ተጀምሯል። እንደተለመደው ልምድና ተሞክሮቻቸውን የሚያጋሩ ሰዎችን ይዘን ቀርበናል። በዛሬው ፕሮግራማችን ደግሞ በኢትዮጵያ ብሔራዊ ሬዲዮ አንጋፋና በጣም ተደማጭ ከነበሩ ጋዜጠኞች መካከል አንዱ ነው። ላለፉት 35 ዓመታት በአድማጮች ጆሮ ውስጥ የቀሩ በርካታ ፕሮግራሞችን ሰርቷል። ማንነት ሲፈተሽ፣ ከሳይንስ ማህደር፣ የሳምንቱ ታላቅ ዜናን ማንሳት እንችላለን። ጋዜጠኛ በልሁ ተረፈ የዛሬው ፕሮግራማችን እንግዳ ነው። በልሁ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንግዲህ ከዚህ ቀደም በብሔራዊ ሬዲዮ የተለያዩ ሰዎችን ታሪክ እየገለጥክ ለአድማጮች ስታቀርብ ነበር። ዛሬ ደግሞ የኔ እንግዳ ሆነህ ታሪክህን ለተመልካቾች ታካፍላለህ ማለት ነው።
በጣም ደስ ይለኛል።
መልካም፣ እንግዲህ የመጀመሪያ ጥያቄ የሚሆነው በልሁ፣ መቼም ሁላችንም ከልጅነት ጀምሮ የምንመኛቸው ምኞቶች ይኖራሉና ጋዜጠኝነት ምኞትህ ነበር? የመጀመሪያ ፍላጎትህ ነበር ከልጅነት?
ልክ ነሽ። በመሰረቱ እኔ ተማሪ እያለሁ high school ጀምሮ በቤት ውስጥ ጋዜጦች በ rehearse እያረኩ እየተለማመድኩ የማንበብ ፍላጎት ነበረኝ። በዚያን ጊዜ ደግሞ ሬዲዮ፣ ያው በብዛት ሬዲዮ ነው የነበረው። ሬዲዮ ብሔራዊ አገልግሎትን ጣቢያዎች በየቀኑ ሰማለሁ፣ ቀን ቀን ላይ ከትምህርት በተደራቢ ማለት ነው። እና interest ኡ ነበረኝ፣ ወደ ሙያው የመግባት ስሜቱን ስለነበረኝ በዛ አጋጣሚ ያንን ተጠቅሜ ነው እንግዲህ ወደ ሙያው በቀጥታ የገባሁት። ከትምህርት ቤት ስወጣ ቀጥታ እዛ ነው የገባሁት።
ስለዚህ ጋዜጠኝነት ህልምህ ነበር ማለት ነው።
ነበር፣ ነበር።
መልካም። አዎ፣ ሳስተዋውቅም ብያለሁ፣ ጋዜጠኝነትን ለ35 ዓመታት ሰርቷል ብያለሁ። ሙያ ቀይረህ ታውቃለህ? እኔ እንደዛ ብዬ ተናገርኩ። ምናልባት ሌላ ሙያ ውስጥ ገብተህ ሰርተህ ታውቅ ይሆን?
በጭራሽ ሌላ ሙያ አላውቅም። ከጋዜጠኝነት ውጭ ሌላ ሙያ ሰርቼ አላውቅም። እንዳልኩሽ ከትምህርት ቤት እንደወጣሁ በቀጥታ፣ እንደውም አስታውሳለሁ፣ 12ኛ ክፍል አካባቢ ሆኜ ለአዲስ ዘመን ጋዜጣ አንዳንድ article ኦች እጽፍ ነበር። ከዛ ያን experience ይዤ ትምህርት እንደጨረስኩኝ አቡነ ጴጥሮስ ሬዲዮ ጣቢያ የድሮ እዛ ማመልከቻ አስገባሁ። በ freelance ነት ተቀበሉኝ። በዛው ቀጠልኩ። ሌላ ሙያ አላውቅም።
ብዙ ክፍሎች ውስጥ ሰርተሃል። ለምሳሌ ዜና ላይ ሰርተሃል፣ ወቅታዊ ፕሮግራሞች ላይ ሰርተሃል፣ መዝናኛ ላይ ሰርተሃል፣ ለወጣቶች ላይ ሰርተሃል። ኢትዮጵያ ሬዲዮ አድማጭ የነበሩ ሰዎች የሚያስታውሳቸው በርካታ ፕሮግራሞችን ሰርተዋል እና ለአንተ ስሜት የቀረበ የትኛው ክፍል ነው? ብዙ ሰርቼበታለሁ፣ ከአድማጮች ጋር ተገናኝቼበታለሁ ብለህ የምታስበው ክፍል?
የመጀመሪያው ከሳይንስ ማህደር። ከሳይንስ ማህደር ላይ ያው ከድር ኢብራሂም ያዘጋጃል፣ እኔ ያቀርባለሁ። Editing ኡና production ኡን ነው የምሰራው፣ በድምጽ የማቀርበው። እኔ መስክ በምወጣበት ጊዜ ብርሃኑ፣ አንዳንዴ ብርሃኑ ገብረ ማርያም ይተካኝ ነበር። እየተለዋወጥን እንሰራ ነበር። በአመዛኙ audience ኡ የሚያቀኝ በሳይንስ ማህደር። ከዛ በሁለተኛነት ደረጃ ዜና ነው። ዜና ንባብ፣ mostly ዜና አቀርባለሁ። መጀመሪያዎቹ አካባቢ እንደገባው አካባቢ ከሪፖርተር ጀምሮ ያው step ኡን ደረጃውን እየጠበቅኩ ሰራ በነበረበት ጊዜ በዋነኛነት የጀመርኩት ማለት ይቻላል በወቅታዊ ሪፖርተርነት ነው። ከዛ ያን እየሰራሁ ትንሽ ዓመታት እንደቆየሁ በቀጥታ ወደ ወጣቶች ፕሮግራም ነው የሄድኩት። ቅዳሜ ከሰዓት በኋላ እኔ፣ ሳምሶን ማሞ፣ እነ በቀለ ተሾመ፣ ደረጀ ኃይሌ፣ ብርሃኑ ገብረ ማርያም፣ አስካለም ጭምር እንሰራ ነበር። አንድ ላይ እንሰራ ነበር። ወደ ወጣቶች ፕሮግራም ሄድኩ። ከዛ ያን እየሰራው በተደራቢነት ለእሁድ ጠዋት ደግሞ አንዳንድ ነገሮችን እንሰራ ነበር። አሁን የዚህ ማንነት ሲፈተሽ የሚለው ፕሮግራም በእሁድ ጠዋት መዝናኛ የሚቀርብ ፕሮግራም ነበር። ያው ታሪኩ ምንድን ነው? ዋናው theme ኡ ከምናውቃቸው ሰዎች ታሪክ በስተጀርባ ምን ድብቅ ነገር አለ የሚል ነገር ላይ ብቻ አተኩሮ የሚሰራ ነበር። እሱም በጣም ተወዳጅና ተደማጭ ነበር።
ለምን ያህል ጊዜ ቀጥሎ የሆነ ማንነት ሲፈተሽ በርካታ አድማጭ የነበረው ፕሮግራም እንደነበርም አውቄያለሁ። አንተን እንግዳ ላቀርብ ስል የተለያዩ ሰዎች ስጠይቅ ከፍተኛ አድማጭ የነበረው፣ ከምናውቃቸው ሰዎች በስተጀርባ ያሉ የማናውቃቸው ታሪኮች ይቀርቡበት የነበረ ፕሮግራም ነው። ለምን ያህል ጊዜ ቀጠለ ማንነት ሲፈተሽ?
ትንሽ ጊዜ ነው። አንድ 3 አመት 4 አመት ያህል ነው። እሱን እየሰራሁ እያለ ያው ወደ ውጭ ሄድኩ። ማለት ጀርመን ሄጄ ነበር።
ስለ ጀርመን ከዛሬ 20 አመት በፊት ማለት ነው።
በዛ መሀል ተቋረጠ ማለት ነው። አዎ።
ዶቼ ቬሌ ሬዲዮ ላይ ዜና አንብበሃል ለስልጠና ሄደህና ስለዚህ ጀርመን ስለነበረህ ቆይታ ስለዛ ገጠመኞችን ብታወራኝ ደስ ይለኛል።
ጀርመን አንድ አመት ያህል ነው የቆየሁት። በቀጥታ 3 ወር ለቋንቋ ትምህርት የሆነች ከተማ ቆየን። ከዛ የቋንቋ ትምህርት ለመግባቢያ የሚሆነውም ማለት ነው። ያን ከጨረስኩ በኋላ በቀጥታ ኮለን ዶቼ ቬሌ ሬዲዮ ጣቢያ አማርኛው ፕሮግራም ውስጥ ነው የሄድኩት። ስልጠና ይባል እንጂ almost በቃ ስራ ነበር ማለት ትችላለሽ። ዜና ሰራ ነበር። ሪፖርቶች እየወጣው ሪፖርቶች ያቀርብ ነበር። በዚህ በዚህ መልኩ ነው።
ምን ያህል ጊዜ ሰራህ?
አንድ አመት ያህል ይሆናል።
ጀርመን ሄደህ የዶቼ ቬሌ ሬዲዮ ላይ ድምጽህን ስንሰማው ነበር ለአንድ አመት ያህል በጋዜጠኝነት። ስለዚህ ከኢትዮጵያ ሬዲዮ ባሻገር በጀርመን ሬዲዮ ላይ ዶቼ ቬሌ ላይ ስትሰራ ነበር ማለት ነው። ማንነት ሲፈተሽ ፕሮግራም አንዳንዶቹ ልቦለዶች ናቸው ይሉ ነበር አድማጮች፣ እና የታሪኮቹን ስብስብ ከየት ነው የምታገኛቸው? ፊት ለፊት የሚታወቁትን ታሪኮች ሰዎች ያገኛሉና አንተ ደግሞ ያልታዋቂ ሰዎች ያልተሰሙ ታሪኮች ስብስቦቹን ከየት ነው የምታገኛቸው?
ስብስቦቹ አንደኛ ከመጽሐፍ፣ እኔ መጽሐፍ ተራ አልጠፋም፣ የታወቀ ነው። የምፈልገው interest አለኝ። የ biography የሰዎችን ታሪክ ማወቅ ማንበብ ደስ ይለኛል፣ ይስበኛል። እና በአሮጌ ተራ መጽሐፎች ፒያሳ ጊዮርጊስ ምናምን አካባቢ ሁሌ ብቅ እላለሁ እና አንድ ዴል ካርኔጊ የሚባል ጸሐፊ በዚህ ዙሪያ ታዋቂ ሰዎች ሆነው ድብቅ የሆነ ታሪካቸው ሚስጥራቸው ምንድን ነው በሚል የጻፋቸው ተከታታይ መጽሐፎች አሉ። እነሱን ገዛው። ከዛ እሱን ካነበብኩ በኋላ ታሪኩ በጣም ስለሳበኝ ወደ አማርኛ እየመለስኩ ያው ለመዝናኛው ለእሁድ ጠዋት ፕሮግራም ማቅረብ ጀመርኩ። አስታውሳለሁ። እንደውም መጽሐፍ በነበረ ጊዜ ከፍ ያለው አዘዘ እሁድ ጠዋት መዝናኛ ፕሮግራም ላይ ይሰራ ነበርና መጽሐፉን ሳሳየው ጥሩ ነው ርዕስን እንሰይም ተባለ። በርዕስ ስያሜ ላይ ከእሱ ጋር ተነጋገርንና ለምን እንዲህ አንለው፣ ማንነት ሲፈተሽ ለምን አንለውም አልኩት። ጥሩ ርዕስ ነው ተባለ። በዛ መልኩ መቅረብ ጀመረ እና አድማጭም ነበረው። ብዙ audience በአካልም በጽሁፍም በደብዳቤ ማለት ነው አስተያየት ይሰጡኝ ነበር። ከዛ በኋላ ያንን ያው እንደምታውቂው ወደ መጽሐፍ ቀየርኩት። ወደ መጽሐፍ ስቀይረው ግን ሬዲዮ ላይ ያው በደቂቃ ተወስኖ የሚቀርብ ነገር ነው። የ10 ደቂቃ 15 ደቂቃ ነው። መጽሐፉ ላይ ግን በጣም አዳብሬው ጨማምሬበት አስፍቼ ነው የሰራው።
አዎ። የምን ያህል ሰዎች ታሪክ ተካቶበታል? ማንነት ሲፈተሽ ከሳይንቲስቶች?
ከሳይንቲስቶች 10 መሰለኝ፣ 12 ነበር መጀመሪያ ያዝኩት። ሁለቱን ቀነስኩ፣ በህትመት ዋጋ ስላልተቻለ እሱን ቀነስኩና የ10ሩን ብቻ ወጣሁ።
የ10 ሰዎች ያልተነገሩ ታሪኮች
ያልተነገሩ ታሪኮች አሉ።
የመረጃ ምንጮችህ አሁን ያልተነገሩ ታሪኮች ራሴ የምሰበስባቸው መጽሐፍት ናቸው ብለኛል። ትላንትና በመኖሪያ ቤትህ ተገኝቼ ነበርና በርካታ መጽሐፍትን በቤትህ ተመልክቻለሁ። በቁጥር ምን ያህል የሆኑ ይሆን?
እንግዲህ የመጽሐፍ ነገር መጽሐፍ የምትገዢው እንዲነበብ ነው። ማስጌጫ መሆን የለበትም፣ መቀመጥ አለበት የሚል እምነት የለኝም። ካሉኝ መጽሐፎች ውስጥ ብዙዎቹ ለሰዎች አውሳለሁ። የቀሩብኝ መጽሐፎች አሉ። ግን ትናንት ካየሽው በተጨማሪ በየካርቶኑ በየምናምኑ በርከት ያሉ መጽሐፎች አሉ። Almost ወደ 2000 አካባቢ ይጠጋል። ከ2000 እስከ 2500 ምናምን አካባቢ የሚደርስ መጽሐፍ ነው ያለኝ።
ሁሉም ተነበዋል?
አንብቤያቸው።
ሁሉንም?
አንብቤም ነው ለሰው የምሰጠው መጀመሪያ።
ካየሻቸው መጽሐፎች ባሻገር ከኔ እጅ የወጡ በርካታ መጽሐፍት አሉ አልከኝና መጽሐፍ የመመለስ ባህል እንዴት ነው በምታወሳቸው ሰዎች ዙሪያ?
ማስታወሻ አልይዝም። ችግሬ እሱ ነው። የዋስኳቸውን ሰዎች ማስታወሻ አልይዝም።
አስታውሰው ሲመልሱ አመስግነህ ትቀበላለህ?
እቀበላለሁ፣ አመስግኜ እቀበላለሁ። ከተረሳም ተረሳ ያው።
እና በዚህ አጋጣሚ አውሻችሁ የረሳችሁ ሰዎች መጽሐፌ መልሱልኝ።
መልሱልኝ፣
ምናልባት ተመልካቾቻችን እንግዲህ 0115538137 የስልክ መስመራችን የእናንተን ጥያቄዎች ለማስተናገድ ጋዜጠኛ በልሁ ተረፈ አጠገብ ያለ፣ በጽሁፍ ይሻላል ላላችሁ ደግሞ 800 ላይ ጥያቄ አስተያየቶቻችሁን አድርሱን። ቆይታችን ጨዋታችን ይቀጥላል። እንግዲህ ማንነት ሲፈተሽ ከሬዲዮ ፕሮግራምነት ከመዝናኛነት ባሻገር በመጽሐፍ ወጥቶ ለአንባቢያን ደርሷል። ሌላ ሁለተኛ መጽሐፍ ማንነት ሲፈተሽ በዓለም አቀፍ ደረጃ የምናውቃቸው ሳይንቲስቶች ናቸው። የአቢሲኒያ ፈርጦችም የራስ መጽሐፍ ነው።
አዎ፣ የኔ መጽሐፍ።
እስኪ ስለሱ ደግሞ ንገረኝ።
የአቢሲኒያ ፈርጦች በኢትዮጵያውያን ላይ ያተኮሩ፣ ኢትዮጵያውያን ለስኬት የበቁ ኢትዮጵያውያን መርጬ በእነሱ ዙሪያ ነው የጻፍኩት።
በእርግጥ ቅጽ አንድ ይላል መጽሐፉን አይተሽ ከሆነ ቅጽ አንድ ነው። ሁለተኛም ተከታይ አለኝ በታዋቂ ሴቶች፣ ኢትዮጵያውያን ሴቶች፣ ለስኬት የበቁ ሴቶች እንደዚሁ በየሙያቸውም እየከፋፈልኩ የምቀጥልበት ስራ እየሰራሁ ነው ያለሁት።
የምን ያህል ሰዎች አጫጭር ታሪኮች ተካተዋል? በማንነት የአቢሲኒያ ፈርጦች?
የአቢሲኒያ ፈርጦች ላይ 12 መሰለኝ እና እነሱንም መርጬ ነው። በጣም በርካታ list አድርጌ ያስኳቸው ሰዎች አሉ። ግን ከነዛ ውስጥ ለእኔ በጣም የሳበኝን መርጬ ነው የሰራሁት። መጽሐፉን የሰራሁበት አይነተኛ ዓላማ ለትውልድ ነው፣ ለወጣቱ ትውልድ፣ ለተተኪው ትውልድ አርአያ ይሆናሉ ከሚል፣ ከነሱ የሚማረው ብዙ ነገር ብዙ እውቀት ይኖራል። ከየት ድረስ ተነስተው የት ደረሱ፣ ምን ፈተና አለፉ፣ ፈተናውን እንዴት ተወጡት የሚለውን ነገር ለማመላከት ለተማሪዎች፣ በተለይ ለተማሪዎች እንዲሁም ብዬ።
እስቲ ተመልካች መስመር ላይ ያለ ሀሳብ እንቀበልና ቆይታችን እንቀጥላለን። ሄሎ።
ሄሎ።
ጤና ይስጥልን። ማን እንበል?
ደመቀ ነጋሽ ከቦሌ ኑራይራ።
መልካም አቶ ደመቀ፣ እንግዲህ በልሁ አጠገብ ያለ ጥያቄ፣ ሀሳብ፣ አስተያየት እናስተናግዳለን።
አዎ፣ አድናቂ መሆኔ ብቻ ነው የምፈልገው። በቃ ባለው ድምጽ በሚያስተላልፈው ነገሮች አድናቂው ነኝ። አመሰግናለሁኝ።
እሺ፣ እናመሰግናለን አቶ ደመቀ።
አመሰግናለሁ።
አሁን በአድናቆት ከደወሉ ሰዎች ባሻገር በፊት የመረጃ ምንጮች የስልክ ሞባይል ባልነበረበት ጊዜ በፖስታ አድናቆት ይመጣላችሁ ነበር አይደል?
በጣም በጣም በጣም። በተለይ ከሳይንስ ማህደር ላይ በጣቢያ ደረጃ፣ በሬዲዮ ጣቢያ ደረጃ በሳምንት ውስጥ ለየፕሮግራሙ ከሚመጡት ደብዳቤዎች ቁጥር አንድ ደረጃ ነው የያዘ ነበር። ጥያቄዎችን ብቻ ሳይሆን አድናቆትም ጭምር የሚመጡበት ሁኔታ አለ። ፕሮግራሙ በጣም ሳቢ ነው፣ አስተማሪ ነው፣ ተደማጭ ነው። በተለይ በክልል ደረጃ የሚገኙ መምህራን፣ ተማሪዎች በየጊዜው ይልኩልን ነበር። እዚህ ከተማ ውስጥም ያው እዛ አቡነ ጴጥሮስ ድረስ እየመጡ አስጠርተው የሚተዋወቁን፣ የሚያደንቁን፣ comment የሚሰጡን በርካታ ነበሩ። በጣም በርካታ።
ሬዲዮ ላይ ይሰሩ የነበሩ እንዳንተ አንጋፋ የነበሩ ጋዜጠኞች ስለ ልምዳቸው ሲያወሩ፣ ምናልባት ይህን ጥያቄ እንመለስበታለሁ። አድማጭ ተመልካች መስመር ላይ ያለ ስላሉ ነው። ሄሎ፣ ጤና ይስጥልን። ማን እንበል?
ጤና ይስጥልኝ።
ማን እንበል?
ሳምሶን።
አቶ ዳምጠው፣ መልካም። እንግዲህ በልሁ አጠገባችን አለ። ጥያቄ፣ ሀሳብ፣ አስተያየት እናስተናግዳለን።
እሺ፣ በሉ ዛሬ በማየቴ እጅግ በጣም ነው ደስ ያለኝ። በኢትዮጵያ ሬዲዮ ወርቃማ ጊዜያቶች ውስጥ እኔ እስከማውቀው ጊዜ ድረስ በጣም እጅግ በጣም ጎበዝ ጋዜጠኛ፣ all round የሆነ ሁለገብ ደራሲ፣ ተርጓሚ።
ስሙን አሁን ነው ያየሁት። ሳምሶን ነው የደወለው።
ደግሞ ከ30 ዓመት በላይ ነው አብረን ያሳለፍነው። በጣም እጅግ በጣም ከማከብራቸውና ከምወዳቸው ጓደኞቼም አንዱ ነው። እድሜውን ሙሉ ማለት ይቻላል ከጋዜጠኛነት ሙያ ውጪ ጊዜውን የትኛውም ቦታ ውስጥ አሳልፎ የማያውቅ፣ እድሜውን ሙሉ በዚሁ ሙያ የጨረሰ እጅግ በጣም ታታሪ ጋዜጠኛ ነው በልሁ። በጣም የሚያስገርምሽ ነገር ቢኖር እኔ በኢትዮጵያ ሬዲዮ ታሪክ ውስጥ በቀን ከ14 ከ15 ሰዓት በላይ ከሚሰሩ ጋዜጠኞች ውስጥ ማለት ነው፣ ከጠዋት እስከ ማታ ከሚሰሩ ጋዜጠኞች ውስጥ በልሁ አንዱ ነው ለማለት ይቻላል። ምናልባትም በኢትዮጵያ ሬዲዮ ታሪክ ውስጥ ሁሉንም ሙያ አካቶ የያዘ፣ ሁሉንም ሙያ መስራት የሚችል ብቸኛው ጋዜጠኛ ነው ብዬ ለመናገር እችላለሁ። ደራሲ፣ ጋዜጠኛ ሆኖ፣ ደራሲ ሆኖ፣ ተርጓሚ ሆኖ፣ መጽሐፍ እያሳተመ በጣም ብዙ ፕሮግራሞችን በመስራት እድሜውን በሙሉ ከመኝታ በስተቀር ቤቱ እንኳን ገብቶ አያውቅም እና እጅግ በጣም ዛሬም ስላቀረባችሁት እጅግ በጣም በጣም ነው ደስ ያለኝ። እና በልሁ አንተን በማየቴ አሁን እጅግ በጣም ትልቅ ኩራት እንደተሰማኝ ነው ልነግርህ የምችለው። በጣም ብዙ ያልተዘመረላቸው ጋዜጠኞች አሉ። ከነዚህ ካልተዘመረላቸው ጋዜጠኞች ውስጥ አንዱ አንተ መሆንህን በዚሁ አጋጣሚ ላረጋግጥልህ እወዳለሁ። የኢትዮጵያ ሕዝብም ዛሬ ለተፈጠሩት ጋዜጠኞች መሰረት የሆነው የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ለዚህ መሰረት ካበቁት ሰዎች ውስጥም አንዱ አንተ በመሆንህ ለጣቢያውም ታላቅ ባለውለታ መሆንህን በዚሁ አጋጣሚ ላረጋግጥልህ እወዳለሁኝ።
ሳምሶን በጣም ነው የምናመሰግነው።
እሺ ሳምሶን በጣም አመሰግናለሁ።
ከባልደረቦችህ ከቀድሞ ባልደረቦችህ መካከል አንዱ ነው።
ለረዥም ጊዜ አብረን ሰርተናል።
ለረጅም ጊዜ አብራችሁ ሰርታችኋል። እንደ ሳምሶን ያሉ አሁን ላይ ታዋቂ የሆኑ ኢትዮጵያ ሬዲዮ ሰርተው የወጡ ሰዎች አሉ። በተለያዩ በማስታወቂያውም ይሁን በተለያዩ ዘርፎች ላይ ተሰማርተው የራሳቸውን ስራ እየሰሩ ያሉ ሰዎች አሉ። በልሁ ደግሞ 35 ዓመታትን በሬዲዮ ጋዜጠኝነት ከህዝቡ ጋር ቆይቷል። መነሻው ምን ይሆን?
የሙያ ፍቅር ነው፣ ሌላ ምንም አይደለም። የሬዲዮ ጋዜጠኝነት አንደኛ እኔ ከሬዲዮ ላይ በቃ በ24 ዓመት እድሜ ነው የጀመርኩት። ዛሬ ወደ 50ዎቹ መጨረሻ አካባቢ ነኝ። 35 ዓመት ቀላል አይደለም። ከአሁን በኋላም ምናልባትም እስከ ህይወቴ ፍጻሜ ድረስ ሬዲዮን ምለቅ አይመስለኝም። የሙያው ፍቅር ነው። ብዙዎቹ እንዳልሽው ወጥተዋል። የራሳቸውን መንገድ ተከትለው ወደ ሌሎች ስራዎች የገቡ አሉ። እኔ ግን ይኸው በቃ ኖሬበታለሁ፣ አድጌበታለሁ። ሁለት ጸጉር አወጣሁበታለሁ።
ገጠመኞች ይኖሩሃል ብዬ አስባለሁ። በተለይም አንጋፋ ከነበሩ የሬዲዮ ጋዜጠኞች አሁን ላይ በተለያዩ ቦታዎች የምናያቸው ጋዜጠኞች ጋር ገጠመኞች ይኖሩሃል ብዬ አስባለሁ። የነበራችሁ የስራ ልምድ ገጠመኞቹን እንመለስባቸውና የተመልካች ስልክ እንቀበል።
ይቻላል።
ሄሎ፣ ጤና ይስጥልን።
ሄሎ፣
ማን እንበል?
ሽፍታው ስንታየው እባላለሁ። ሄሎ፣
ሄሎ፣
ሽፍታው ስንታየው እባላለሁ።
ስልኩ ተቋርጧል። ወጋችንን እንቀጥል።
እሺ፣ እንግዲህ 35 ዓመት እድሜ ውስጥ ብዙ ገጠመኞች ይኖራሉ። ብዙ ገጠመኞች ይኖራሉ። እነሱ ሁሉንም ማስታወስ ሊከብድ ይችላል። ግን ከማስታውሳቸው ውስጥ አንድ ሁለቱን ለመጥቀስ ያህል ሬዲዮ አቡነ ጴጥሮስ እየሰራን እያለ ሪፖርት ውጭ ጉዳይ ሚኒስቴር ተላኩ። ጠዋት ስገባ ማለት ነው። ውጭ ጉዳይ ሚኒስቴር ስላክ በዚያን ጊዜ የውጭ ጉዳይ ሚኒስትሩ ኮሎኔል ጎሹ ወልዴ ነበሩ እና እኔ ድንገት ነው የተላኩት። ጃኬት ለብሼ ቴፔን ይዤ ሄድኩ። እንዳሁኑ እንደፈለጉ መሆን አይቻልም ነበር። ትንሽም ብትሆን የፕሮቶኮል ጉዳይ ይታይ ነበርና በር ላይ ይህን ጃኬት ለብሰህ መግባት አትችልም አለኝ እና ተመለስኩ። ተመልሼ ያው የጓደኛዬን የአንዱን ኮት ዘግይቼን ብደርስ የእሱን ለብሼ ሄጃለሁ። ይሄን አስታውሳለሁ። ሌላ ዜና እያነበብኩ ቀን ላይ የሆነ ባለስልጣን ከአሜሪካ ከ UN የሚገባ ባለስልጣን ነበርና ጋዜጣዊ መግለጫ ቀን ሰጥቷል። እኔ already የምሳ ሰዓት ዜና ላይ እያነበብኩ ነበርና ዘግይቶ ያው ዜና ሲመጣልሽ ቀስ ብሎ አምጥተው ይሰጡሻል። Rehearse አታደርጊም። Breaking news ማለት ነው፣ ሰበር ዜና እና rehearse አላረኩትም አለ። ግን እያነበብኩ እያለ የባለስልጣኑ title፣ ኃላፊነት፣ ማዕረግ ተመሰቃቅሏል። ማለት የተለዋጭ የፖሊት ቢሮ አባል ሆኖ ሙሉ የፖሊት ቢሮ አባል እንደሆነ አድርገው ነው ዜናውን ያመጡት።
አንተ ታውቀዋለህ?
እኔ አውቀዋለሁ። አሁን ይሄን እያነበብኩ እያለ እዛ ቦታ ላይ ሲደርስ ተጠራጠርኩ። ማታ ደግሞ ዜና አልሰማሁም፣ ጠዋትም አልሰማሁም። ምናልባት በዚህ እንትን ውስጥ ተለውጦ ይሆናል ብዬ ዝም ብዬ አነበብኩት።
ምክንያቱም እዛ ቦታ ላይ የነበረህ ኃላፊነት የማንበብ እንጂ የ editor አልነበረም።
የ editor አልነበረም። Already on air ላይ ነው። አሁን ያችን ሳነብ ልክ እንደወጣሁ ተደወለ ከባለስልጣን ማለት ነው። ደግሞ እናንተው ሿሚ እናንተው ሻሪ ሆናችሁ በምትችለው መንገድ በምታውቀው መንገድ እኔ አልነግርህም፣ ይህን አስተካክለህ 8 ሰዓት ላይ ዜናው ተስተካክሎ ራስህ እንድታነባል። ለነገሩ ገብቶኛል። ወዲያው አስተካክለን 8 ሰዓት ላይ ተነበበ። ሌላ ጊዜ ደግሞ ከመንግስቱ ኃይለማርያም የገበሬዎች ማህበር ስብሰባ ላይ ንግግር
ምናልባት ይህችን ገጠመኝ እንመለስባትና የተመልካች ስልክ እንቀበል። ሄሎ፣ ጤና ይስጥልን።
ሄሎ፣
ጤና ይስጥልን።
አብሮ ይስጥልን።
ማን እንበል?
እመቤት ተላይ።
እመቤት።
አዎ።
እመቤት እስቲ ሀሳብ አስተያየት እንግዲህ በልሁ አጠገቤ ነው ያለሽን ሀሳብ አስተያየት፣ ጥያቄ ማቅረብ ትችያለሽ።
በጣም ነው ማደንቃቸው። በዚህ ይቀጥሉ ነው የምልህ።
አድናቆቶች ናቸው። አመሰግናለሁ፣ ተቀብያለሁ እያለ ነው በልሁ። እናመሰግናለን እመቤት።
ቅድም ከዚሁ ከአድናቆት ጋር የተያያዘ ገጠመኟን በኋላ ላይ እንመለስባታለን። የተያያዘ ነገር ስናወራ ነበር። አንጋፋ የሬዲዮ ጋዜጠኞች በድምጻቸው የሚያደንቋቸው ሰዎች መጥተው ቢሮ ድረስ ያገኟቸው ነበር። እንደዚህ አይነት አጋጣሚዎች አንተ አላጋጠመህም?
አዎ ያጋጥማል። በጣም ብዙ በጣም ብዙ። በተለይ የዛን ጊዜ እንደ አሁን እንኳን ይህን ያህልም ነው። በዛን ጊዜ ግን ያው ወጣትነቱም አለ፣ ጉርምስናውም አለ። ቢሮዎች ድረስ መጥተው በስራሽ አድናቆት ለመስጠት ቢሮዎች ድረስ መጥተው የሚያገኙሽ አሉ። ከውጭ አስጠርተው ልናነጋግረው ልናየው እንፈልጋለን የሚሉ አሉ። እንዲህ እንዲህ አይነት አጋጣሚዎች በጣም ብዙ አሉ።
እንደው ገምተው በድምጽህ አይተው እነሱ የሚስሉት ሰው ይኖራል። የተለየ ያጋጠመ ገጠመኝ ይኖር ይሆን? አንዳንድ የሬዲዮ ጋዜጠኞች የራሳቸውን እንዲህ አይነት ገጠመኝ ሲያወሩ ሰምቻለሁ።
ልክ ነሽ። ምን አጋጥሞኛል መሰለሽ? አንድ ጊዜ በደርግ ጊዜ ነው፣ ዜና አነባለሁ ቀን 6 ሰዓት ላይ። ሌላ ስቱዲዮ ውስጥ ደግሞ በጊዜው የውሃ ሀብትና ልማት ሚኒስትር እንግዳ ሆነው interview ተደርገው ጨርሰው ይወጣሉ። ሲወጡ ዜና እያነበብኩ ድምፄን ይሰማሉ። ድምፄን ይሰሙና አሳዩኝ እስቲ ልየው ምናምን። ከዛ ገቡ። ቆመው እስክጨርስ ድረስ ጠበቁና ስወጣ እኔ በጣም ነው ይሄ ድምፅህን የምወደው፣ በጣም ነው ደስ የምትለኝ፣ ግን አሉ እንደዚህ ኮስማና ቀጫጫ አትመስለኝም ነበር፣ ቦርጫም መላጣ ነው ከድምፅ አንጻር የምጠብቀው እንደዛ አይነት ሰው ነው። እና ብዙ ሰው እንደዚህ አይነት እንትን አለው። ያው ሬዲዮ ደግሞ በ screen ምናምን የለውም፣ የታወቀ ነው፣ በድምጽ ብቻ ነው። ድምፅሽን ሲሰሙ ትልቅ ሰው አድርገው የሚገምቱ አሉ። ሲያዩሽ በጣም የሚገረሙ በጣም ብዙ ናቸው። በጣም።
መልካም። እንግዲህ ቅድም በመኖሪያ ቤትህ ስለነበሩ መጽሐፍት ስናወራ ነበርና ምን አይነት መጽሐፍቶች ላንተ የቀረቡ ናቸው? ስለላ ይኖራል፣ የታሪክ፣ የልብ ወለድ፣ ላንተ የቀረቡት ምን አይነት መጽሐፍት ናቸው?
እሺ፣ በነገራችን ላይ ስለ መጽሐፍ ስታነሺ መጥቀስ የምፈልገው አንድ ነገር አለ። ድሮ ጀምሮ እኛ አቡነ ጴጥሮስ የነበርን ጋዜጠኞች የመጽሐፍ እቁብ ነበር። ለመጽሐፍ ስንል 50 50 ብር እቁብ ይወጣል። እቁቡ ሲወጣ ገንዘቡን አትወስጅም። የምትፈልጊውን የመጽሐፍ list ነው አቅርበሽ ከዳኛው ከእቁቡ ሰብሳቢ ዳኛ ጋር መጽሐፍ ተራ ሄደሽ ተገዝቶ ይሄዳል። እዚህም ጀምረን ነበር በቅርቡ ከነ መሰረት ጋር ጀማመርንና ያው ሊቀጥል አልቻለም። እንደውም አስፍተነው በየመጽሐፉ ይዘት ላይ ሁሉ discuss ማድረግ
በጣም ጥሩ ነገር ነበር።
እና ወደ ጠየቅሽኝ ጥያቄ ስመለስ እኔ በጣም የሚስበኝ ታሪክ ነው። ታሪክ በጣም ይስበኛል። ቅድም ያልኩሽ የ biography ነክ መጽሐፎች፣ በህይወት ዙሪያ ላይ የሚያተኩሩ መጽሐፎች በጣም እወዳለሁ። በሶስተኝነት ደረጃ በጣም የለመድኩት ስለሆነ ከሳይንስ ፕሮግራም ጋር ተያይዞ የሳይንስ ነክ የሆኑ መጽሐፎች ማንበብ ደስ ይለኛል። የመጀመሪያው ምርጫዬ ግን የታሪክ መጽሐፍ።
ስለዚህ በመኖሪያ ቤትህ ያሉት አብዛኞቹ መጽሐፍቶች በእቁብ የተገዙ መጽሐፍት ናቸው ማለት ነው።
አዎ፣ በእቁብ የተገዙት አብዛኞቹ አልቀዋል ማለት ትችላለሽ። ቅድም እንዳልኩሽ በሰው እጅ በትውሰት የሄዱ ናቸው። አሁንም አላቋረጥኩም፣ መግዛት አላቋረጥኩም።
በምን ያህል ጊዜ ትገዛለህ መጽሐፍት? በብዛት ብዛታቸውና በምን ያህል ጊዜ እንደምትገዛ?
በየወሩ ነው የምገዛው። በየወሩ
መጽሐፍቶች መግዛት ልክ እንደ ቤት ቁሳቁስ እንደ አስቤዛ ሁሉ።
እዚያ ብሔራዊ ቲያትር አካባቢ፣ ጊዮርጊስ አካባቢ አዳዲስ መጽሐፍ የሚሸጡትን ቀርቶ አሮጌ መጽሐፍ የሚሸጡትን በሙሉ ብትጠይቂያቸው ያውቁኛል፣ በደንብ ያውቁኛል። እንደውም አንዳንዶቹ interest ኤን ስለሚያውቁ የምፈልገው አይነት ነገር ከሆነ ደውለው ውሰድ ይሉኛል። እና በየወሩ ነው የምገዛው።
መልካም።
ቢያንስ በትንሹ ሁለት መጽሐፍ
ሁለት መጽሐፍ በወር ይገዛል። ስልክ አለን።
እቁቡ ቢኖር እንኳን ያው።
ሄሎ፣ ጤና ይስጥልን።
ሄሎ፣ ጤና ይስጥልኝ።
ማን እንበል? ማን አሉኝ?
አቡበከር እባላለሁ ከአፋር ክልል ከአሚባራ ወረዳ።
አቶ አቡበከር እንግዲህ በልሁ አጠገብ ያለህን ሀሳብ፣ አስተያየት፣ ጥያቄ ያስተናግዳል። ሄሎ አቡበከር ከአፋር።
ሄሎ።
ሀሳብ አስተያየትን እየተቀበልን ነው። አሁን መጀመር ትችላለህ።
በጣም ነው ማደንቃቸው የተከበሩ ጋዜጠኛ በሉ።
ጥያቄ።
መስመር ያለ ይመስላል።
አቶ አቡበከር ከአፋር መስመሩ የተቋረጠ ይመስለኛል። ኋላ ላይ መልሰው እንደሚደውሉልን ተስፋ አድርጋለሁ። እንግዲህ ጨዋታችንን እንቀጥል።
እሺ።
መጽሐፍቶችን በወር ቢያንስ ሁለት እገዛለሁ ብለዋል። አሁን ላይ እኔን ጨምሮ ያሉ ጋዜጠኞችን ካንተ የምንወስዳቸው የተለያዩ ተሞክሮች ይኖራሉ ብዬ አስባለሁ። ምናልባት አሁን የመጽሐፉ ዕቁብ እኔን ከመሰጡኝ ታሪኮች መካከል አንዱ ነው። ማንኛውም በጋዜጠኝነት ላይ ያሉ ሰዎች ጋዜጠኞች ቢያደርጉት መልካም የሆነ ሀሳብ እንደሆነ አስባለሁ። አንተ ግን አሁን ባለው ጋዜጠኝነት ላይም ጋዜጠኛው ላይም የምታስተውላቸውን ነገሮች ጨምረህ ብትነግረኝ ደስ ይለኛል።
ከአሁኑ ጋር እና ከቀድሞ ጋር ስታነጻጽሪ ትልቅ ልዩነት አለው። አሁን በቴክኖሎጂ ደረጃ ምንም ጥያቄ የለውም። ብዙ ለውጦች አሉ፣ እድገቶች አሉ። በእኛ ጊዜ reel tape ነበር፣ በመቀስ edit እያደረግን እየቆረጥን እንሰራ የነበረው።
ከዚች ጋር እንዲሁም አንድ የተያያዘ ታሪክ ሰምቻለሁ።
እንደዚህ መረጃ
ምናልባት እውነት ከሆነ በጥርሱ ሁላ ቆርጦ ይቀጥል ነበር አሉ።
አንዳንድ መበጠሻ ሲጠፋ የግድ ነው።
ሲጠፋ እምቢ ሲል በጥርስ ቆርጠህ reel ኦችን ትቀጥል ነበር። ምናልባት ተመልካቾች reel tape ከዚህ ቀደም በነበረው ቴክኖሎጂ ሬዲዮ ላይ እንጠቀምባቸው የነበሩ ካሴቶች ናቸው።
አዎ፣ እንትኑ ማለት ነው።
እሺ።
እና እኛ የዛን ጊዜ እንዳሁኑ ኢንተርኔቱም መረጃ information ፍሰቱ ምናምን ብዙም አልነበረም። ተሯሩጠሽ ወዲያ ብለሽ ወዲህ ብለሽ የምትሰሪበት ነገር ነው። ግን ምንድን ነው ትልቁ ነገር፣ ያም ሆኖ ጥሩ ስራዎች ይሰሩ ነበር ማለት ትችላለሽ። በተለይ በሬዲዮ ፕሮግራም የዛን ጊዜ በጣም ተደማጭ የሆኑ ጥሩ ጥሩ ፕሮግራሞች ከአንባቢዎች ጭምር ማለት ነው። እና በዚያን ጊዜ የሚሰራውና አሁን የሚሰራውን ስታይ አሁን ቴክኖሎጂው ኖሮ ብዙም የሚስቡ ነገሮች አታይም። ያው ከኢንተርኔት ላይ ተባራሪ ነገሮች ምናምን እንደዚህ አይነት ነገር ነው። ተጨንቀሽ ተጠበሽ የምትሰሪው ነገር የለም። ሌላው ትልቁ ነገር ከአየር ላይ ከመዋልሽ በፊት በተለይ እንደ ሬዲዮ ጋዜጠኛ እንደተቀጠርሽ ዝም ብለሽ የምትገቢበት እድሉ አልነበረም፣ ጠባብ ነበር። በጣም በጣም ብዙ 2 ዓመት ከ2 ዓመት ያላነሰ የስልጠና ጊዜ ሁሉ ይሰጥ ነበር። ድምፅ ለማውጣት፣ ድምፅ ለማስተካከል፣ ለማረም push up እየሰራሽ አተነፋፈስ ምናምን እስከዛ ደረጃ ይሰራ ነበር። አሁን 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 የለም የለም፣ አሁን የለም።
እኔ በራሴ እንደዚህ አይነት ይሄንን step ሂደት አላለፍኩም። አዎ።
ትገቢያለሽ፣ በቃ የተሰጠሽን ይዘሽ አየር ላይ ነው። ግድፈቶች ብዙ ጊዜ የቃላት ስህተቶች ምናምን የሚመጣውም ከዚህ አኳያ ይመስለኛል።
አዎ።
የዛን ጊዜ ግን እንዲህ አይነት ነገር የለም። ሌላው ጋዜጠኛ እንደ ልምድ የማካፍለው ከንባብ መራቅ የለበትም። ከመረጃዎች ከወቅታዊ መረጃዎች መራቅ የለበትም። በጣም መከታተል አለበት። ማንኛውንም መጽሐፍ ማንበብ መቻል አለበት። ሙያው ደግሞ በአንድ ሙያ ላይ ብቻ profession እንድትሆኝ የሚያደርግ አይደለም። ማለት ጋዜጠኛ ሆነሽ ስለ ሕክምናውም፣ ስለ ጤናውም፣ ስለ መሐንዲሱም፣ ስለ ኢንጂነሩም ሁሉ ሁለገብ ነሽ። ስለዚህ እነዚህን እውቀቶች የምታካብጅበት እንደመሆኑ መጠን በጣም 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 ንባብ እውቀት ማካበት ይጠይቃል። ሰዎችን ያለፉ ሰዎች ቀድሞ የነበሩ ጋዜጠኞችን ማማከር፣ ምንድነው ችግሬ፣ comment የመቀበል፣ በጸጋ comment መቀበል።
መልካም ታጋራናለህ። በደንብ የምንሰማቸው ያንተ ልምዶች አሉ። የተመልካች ስልክ እንቀበል። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ። እንደምን ዋላችሁ?
ማን እንበል? ደረጀ ኃይሌ የቀድሞ የስራ ባልደረባ።
ደረጀ ልክ ነው።
ጤና ይስጥልን ደረጀ።
እንደምን ውላችኋል? ደህና ነኝ፣ እግዚአብሔር ይመስገን።
እንደምን ዋልክ?
እስቲ እንግዲህ አውሩ ከቀድሞ ባልደረባ ጋር ሀሳብ፣ አስተያየት፣ ጥያቄ።
ለየት ባለ መልኩ ላቅርበው። በልሁ በመጀመሪያ እንደምን አለ፣ ደህና ነው ወይ? በስልክ አልፎ አልፎ እንገናኛለን፣ በአካል ተገናኝተን ባናቅም ክቡራትና ክቡራን ተመልካቾች ብዬ ለተመልካቾች መልእክት እንደ ጋዜጠኛ ባስተላልፍ ደስ ይለኛል።
መልካም።
በልሁ ተረፈ ምሉ ጋዜጠኛ ነው። በልሁ ጸሐፊ ነው። በልሁ ሪፖርተር ነው። በልሁ ዜና አንባቢ ነው። በልሁ ፕሮግራም አዘጋጅ ነው። በልሁ editor ነው። በልሁ ለኢትዮጵያ ሬዲዮ ብዙ ነገር ነው። የኢትዮጵያ ሬዲዮ ዋልታና ማገር ቢባል የምንበዛበት አይሆንም። በነገራችን ላይ በኢትዮጵያ ሬዲዮ ታሪክ እንደ በልሁ ተረፈ ያለ ጥንቁቅና ፈጣን editor ገጥሞኝ አያውቅም። በእኔ በሰራሁበት ዘመን ማለት ነው። ይህን የምለው የድሮ የኢትዮጵያ ሬዲዮ ይጠቀምባቸው ወይም እንሰራባቸውና እንገለገልባቸው የነበሩ reel ክሮችን በማስታወስ ነው። Cutter በጠፋ ጊዜ በናሴት ምላጭ የ3ና የ4 ሰዓት ፕሮግራም edit አድርጎ በተፈለገበት ሰዓት የሚያደርስ ጋዜጠኛ ነው። ሌላው ማንም የማይሞክረውና የማይኮርጀው የራሱ ብቻ የሆነ ሸጋ ድምፅ ያለው ጋዜጠኛ ነው በልሁ ተረፈ። እንደው ተመልካቾችን ለማስታወስ ከሳይንስ ማህደር አዘጋጅ ከድር ኢብራሂም፣ አቅራቢ በልሁ ተረፈ። በጣም ተወዳጅ የኢትዮጵያ ሬዲዮ የጥንቱ የኢትዮጵያ ሬዲዮ ፕሮግራም አንዱ ትልቁን አሻራ ያሳረፈበት ስራው ነው በልሁ። ሌላው ዘወትር ሰኞና ረቡዕ ምሽት ላይ ይቀርቡ የነበሩ ወቅታዊ ዝግጅትና ህዝባዊ እንቅስቃሴዎች የተሰኙት ፕሮግራሞቹ ጠንካራ ፕሮግራሞች ናቸው። በጣም በርካታ አድማጮች የነበራቸው የበልሁ ስራዎች ናቸው። ሌላውን እነ ብርሃኑ ገብረ ማርያም፣ ሳምሶን ማሞን ጨምሮ ዘወትር ቅዳሜ ከቀኑ 7 ሰዓት ጀምሮ ይተላለፍ የነበረውን ለወጣቶች የተሰኘውን ፕሮግራም ለዓመታት ያህል ከበልሁ ተረፈ ጋር ስንሰራ አብረን በጋራ ሰርተናል። ያኔም ከበልሁ ብዙ ነገሮችን ተምረናል። ሌላው የበልሁ ተረፈ መገለጫው ያለአንዳች ድካምና ስንፍና የታዘዘውን ስራ በሙሉ ጥንቅቅ አድርጎ በጊዜው የመጨረስና ልክ በሰዓቱ አየር ላይ የመዋል ብቃቱ ነው። ከባድ ነገር በኢትዮጵያ ሬዲዮ ሲመጣ፣ አስቸኳይ ጉዳይ በኢትዮጵያ ሬዲዮ ሲመጣ ቁጥር አንድ የሚመረጠውና የሚጠራው በልሁ ተረፈ ነው። ይታመንበታል። የረጅም እኔ ስለ በልሁ ሳነሳ ብዙ የሚያንቀጠቅጡኝም ነገሮች አሉ። ወደኋላ ልገልጸው እችላለሁ ከሰጣችሁኝ ሰዓት። የበልሁ የስቱዲዮ ውስጥ ንባብ ደግሞ እጅግ የሚደነቅ ነው። ያለአንዳች ስህተት እና መደናቀፍ ከጫፍ እስከ ጫፍ ነው የሚወርደው። በዚህም የተነሳ የአቡነ ጴጥሮስ ቴክኒሽያኖች ከበልሁ ጋር መስራትን እጅግ አድርገው ይወዱት ነበረ። በልሁ እንጃ አሁን አሁን ኬሬዳሽ ቢጤ እየሆነ መጥቶ ይሆናል እንጂ ቄንጠኛ ከረባት፣ ቄንጠኛ ለባሽም ነበረ። ከረባትም ቋጣሪ እሱ ነው። የእኔን ጨምሮ የብዙዎች ወጣት ጋዜጠኞችን ከረባት አሳምሮ ያስርልን የነበረው በልሁ ተረፈ ነው። ሌላው እሱም አሁን ቅድም ጠቅሶታል፣ አንባቢና መጽሐፍ አሳዳጅ ነው። የአሮጌ መጽሐፍት መሸጫ መደብሮችን ያስተዋወቀኝ፣ ዛሬም ድረስ ሱሰኛና ልክፍተኛ አድርጎ ያስቀረኝ በልሁ ተረፈ ነው። ግን እዚህ ላይ አንድ ነገር ጠበቅ አድርጌ ብናገር የምፈልገው ነገር አለ። በልሁ ተረፈ የረጅም ዓመት ልምድ የበቃ ሙያዊ ክህሎት እያለው የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ይሄ አሁኑን ማለት ነው ለምን በቅጡ እንዳልተጠቀመበት ግርም ያደርገኛል። እና ይልቁንም እንደ በልሁ ያለ ሙያተኛ እንደ አንድ ጥግ ላይ መቀመጡ ያሳዝነኛል። በልሁ ትልቅ ጋዜጠኛ ነው። ጋዜጠኛ የሚለው ቃል የአሁኑ ጋዜጠኛ የሚለው ቃል የሚገልጸው ልጅ አይደለም። ትልቅ አቅም ያለው ልጅ ነው። እና ይሄንን ነው በዚህ አጋጣሚ ለድርጅታችሁም የምናገረው።
መልካም። እንግዲህ የስራ ባልደረባ በነበራችሁበት ጊዜ የነበረውን የስራ ልምድ በአጠቃላይ ነው የገለጸው። አንተ ለጋዜጠኛው እየነገርክልኝ ካለው የስራ ልምድ ባሻገር እሱም የነበራችሁበትን time በደንብ ነው የገለጸውና
እንግዲህ ደረጀ ረዥም ጊዜ አብረን የሰራን ሰዎች ነን። ብዙ አሁንም ቢሆን እንገናኛለን በስልክም በአካልም። ያው የገለጻቸው ነገሮች እውነት ናቸው። ምንድነው እኔ ራሴን ማግነን አልፈልግም። ገና ከዚህ የበለጠ መስራት አለብኝ ብዬ ነው የማስበው። ግን የገለጻቸው ነገሮች fact ናቸው። አብረን እንሰራ በነበረበት ጊዜ የነበረው ማህበራዊ ግንኙነት በጣም የሚያስደስት ነበር። እንዳሁኑ አሁን እንደምታዩ የመራራቅ አንዱ አንዱ ከአንዱ መለያየት ነገር የለም።
ምናልባት አሁን እችን ጨዋታ እንመለስባታለን። Screen ኑ ላይ እየታዩ ያሉ ፎቶግራፎች አሉ። በልሁ ከጋዜጦችን ከማንበብ ፕሮግራሞች ከመስራት ባሻገር አይገኙም ብለህ የምታስባቸውን የፎቶግራፎች፣ የቴምብሮች፣ የገንዘቦች ስብስብ እንዳለህም በመኖሪያ ቤት ተገኝቼ አይቻለሁ እና እንዴት ነው የእነሱ ስብስብ?
ያው እነሱም ብዙ ጊዜ እንደምታውቂው ነው፣ መጽሐፍ ወዳድ ከሆንሽ እንዲህ እንዲህ አይነት ደግሞ historical ነገሮችን ታሪክ እንደምወድ ነግሬሻለሁ። በግል ጥረቴ በማገኛቸው አጋጣሚዎች ሁሉ የማሰባሰብ ልምድ አለኝ። ለረዥም ጊዜ ማለት ነው። ለረዥም ጊዜ ያስደስተኛል እንዲህ አይነት ነገሮች። Plus አሁን አቢሲኒያ ፈርጦች ላይ የምታያቸው ፎቶግራፎች፣ ከውጭም እንደዚሁ ማንነት ላይ የምታያቸውን ፎቶግራፎች ከዚህ በፊት ካከማቸኋቸው ካጠራቀምኳቸው እየወሰድኩ የተጠቀምኩባቸው ናቸው። ግን ታሪካዊነታቸውን እንዳይረሳ ከማቆየት አንጻር ማለት ነው። እና በዚህ ደረጃ ነው ከመጽሐፍ እኩል ነው በእነሱንም በማሰባሰብ የምሰራው። አንዳንድ ጓደኞች አሁን እንደነ ደረጀ እንደነ ሳምሶን ቢሮም ውስጥ እነ ብርሃኑ አንዳንድ መረጃዎች ሲፈልጉ አሁንም እኔን ነው የሚጠይቁት። ካለኝ
ከወረቀት መረጃዎች ባሻገር በፎቶግራፍ ሰዎች ጋር የማይገኙ መረጃዎች፣ ቴምብሮች፣ ገንዘቦች፣
በነገራችን ላይ ድምፅም ክምችት አለ ማለት ከሬዲዮ የሚስቡኝ ፕሮግራሞች historical የሆኑ ነገሮች ካሉ record አድርጌ ማስቀመጥ ልምዱም አለኝ። እንደዚህ አይነት እንትን አለ። አንዳንድ ጊዜ የከሌ ድምጽ ምናምን ሲባል እንጠቀም ነበር እያወጣን። አሁን ካሴት እንትን የለም።
ከዛ ባሻገር በመኖሪያ ቤትህ ልክ እንደ ቢሮ በተለያዩ ቦታዎች የተለያዩ ጥራዞች ተሰብስበው ተቀምጠዋልና ምንድን ናቸው?
እነሱ ክሊፖች ናቸው ከመጽሔት ከጋዜጣ በ issue ማለት ነው በየጉዳዩ። ለምሳሌ ስለ ሚያዝያ 27 የአርበኞች ድል የምትፈልጊው መረጃ ቢኖር በተለያየ ደረጃ በተለያየ ዓመታት የወጡ እንትኖች በክሊፕ መልክ እየተቆረጡ ተጠርዘው የተቀመጡ ናቸው፣ እንደ ማስረጃ ማለት ነው። ፎቶግራፍም ራሱ article ኡም ምናምንም ተለይተው የተከማቹ በየዘርፉ ማለት ነው።
እንደየዘርፉ እንደየሀሳባቸው አንተ የሰበሰብካቸው ስለዚህ ሌላ ቦታ አይገኙም የሚባሉ መረጃዎች በልሁ ጋር ሊገኙ ይችላሉ የሚባለው እውነት ነው።
እኔ የሰበሰብኳቸው።
ተመልካች አለን። ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
ማን እንበል?
ጤና ይስጥልን።
ጤና ይስጥልን። በልሁ ተረፈ አጠገብ ያለ ማን እንበል? ራስን አስተዋውቀን።
ሽፍታው ስንታ እባላለሁ ከጋሞ ጎፋ ዞን ዛላ ወረዳ።
መልካም። እስቲ በልሁን ሀሳብ፣ አስተያየት፣ ጥያቄ ማቅረብ ትችላለህ።
በልሁ ተረፈን ለማድነቅ ነው ለአድናቆት ነው የደወልኩልህ።
መልካም። የትኞቹን ፕሮግራም ታዳምጥ ነበረ? ያኔ በነበረው የኢትዮጵያ ሬዲዮ ወርቃማ ጊዜ ላይ ተላለፉ ከነበሩ የበልሁ ፕሮግራሞች የትኞቹን ታዳምጥ ነበር?
ከሳይንስ ማህደር የሚለውን ፕሮግራም ነው የማዳምጠው።
ከሳይንስ ማህደር አሁን ማንነት ሲፈተሽ ሆኖ በመጽሐፍ ወጥቷል አይደል? አብዛኞቹ ታሪኮች።
አዎ፣ በማንነት ሲፈተሽ ሳይንስ ላይም የነበሩ ሰዎች በሳይንስ ፕሮግራም የተሰሩትም ሰዎች መጽሐፍ ውስጥ ተካቱ።
አዎ፣ ስለዚህ ለአድናቆት ነው የደወልኩልህ።
እሺ፣ በጣም አመሰግናለሁ።
እንግዲህ በተለይም ከሳይንስ ማህደር በርካታ የብሔራዊ ሬዲዮ አድማጮች የወዱት የነበረ ፕሮግራም ነው። አሁን ማንነት ሲፈተሽ ላይ በጥቂቱ የተወሰኑት ገብተው ታሪካቸው ሰፋ ብሎ ቀርቧል። ስለ ጥራዞችህ እያወራን ነበረ። የራስህ ፕሮግራሞች ስክሪፕቶችም እንደዛ ተደርገው ይቀመጣሉ
አሉ፣ በደንብ በሚገባ ነው። በነገራችን ላይ የሳይንስ ስክሪፕቶች አሉ። በሌሎች ፕሮግራሞች የሰሯቸው ልዩ ዝግጅቶች፣ ዝክረ ሰንበት የሚባል ደግሞ ከሰዓት በኋላ ጥያቄና መልስ ውድድር የምናካሄድባቸው ፕሮግራሞች ነበሩ በየሳምንቱ። እኔ ታምራት አሰፋና የተወሰኑ ሰዎች የምንሰራው ነው። ጥያቄ ራሳችን እያወጣን እያዘጋጀን የተተየቡ ጥያቄዎች ሁሉ ሳይቀሩ አሉ አሁንም ማለት ነው።
አሁን ላይ ሁለት መጽሐፍትን ለተመልካቾች አቅርበሃል፣ ለአንባቢያን አቅርበሃል። ማንነት ሲፈተሽና የአቢሲኒያ ፈርጦች ቅርብ ጊዜ ነው የታተሙት
2006 አካባቢ።
2006 እና 2007 አካባቢ ሁለት መጽሐፍቶች። አሁን ካሉ መረጃዎችና ከሰበሰብካቸው ዶክመንቶች አንጻር ስነሳ ደግሞ ብዙ ወደፊት ይደርሰናል ብዬ አስባለሁ።
እየሰራሁ ነው። መጽሐፎቹ ራሳቸው ሁለቱም ይነግሩሻል። ቅጽ አንድ ቅጽ አንድ ናቸው። ማንነት ሲፈተሽም እንደዚሁ ከእነዚህ ውጪ በተለያየ የሙያ መስክ ከሳይንቲስቶች ውጪ ያሉ የተለያየ የሙያ መስክ የተሰማሩ ዓለም አቀፍ ሰዎችን ድብቅ ታሪክ የሚመለከቱ ስራዎች አሉ። እነሱን እየሰራሁ ነው። የአቢሲኒያ ፈርጦች እንደዚሁ ይሄኛው የመጀመሪያው ቅጽ ላይ በእርግጥ 12ቱም ወንዶች ናቸው፣ ኢትዮጵያውያን ወንዶች ናቸው። የተለያየ ሙያ ውስጥ የተሰማሩ ናቸው። ሁለተኛው ቅጽ ላይ ለስኬት የበቁ ከህይወት ዘመናቸው ጥሩ ልምድ የምንቀስምባቸው ሰዎች እነማን ናቸው ከሚለው አንጻር
እንጠብቃለን። ስለ ቀጣይ ስራዎችን እናወራለን። የተመልካች ስልክ እንቀበል። ጤና ይስጥልን።
ጤና ይስጥልን።
ማን እንበል?
ብርሃኑ ገብረ ማርያም የበልሁ ወዳጅ፣ የበልሁ የረጅም ዓመት የስራ ባልደረባ።
የስራ ባልደረባ። መልካም። እስቲ እንግዲህ መድረኩን ለእናንተ ልልቀቅና።
እሺ፣ እንደምን ዋልክ ብርሃኑ?
እሺ፣ እንደምን አለ በልሁ። እኔ ትንሽ ነገር ማለት ነው የምፈልገው ካለው ጊዜ አኳያ ማለት ነው፣ ያሉትም ጊዜ አጭር ስለሆነ ብዙዎቹንም በተለይ ደረጀ ቆንጆ አድርጎ ስለገለጸው አንዳንዶቹን መድገም አልፈልግም። ባልተባሉ ነገሮች ላይ አተኩሬ ስለ በልሁ በማውቀው ልክ የተወሰኑ ነገሮችን ማለት እፈልጋለሁ። በቅድሚያ እንግዳ ስላደረጋችሁት አመሰግናለሁ። ብዙ ጊዜ የራሳችንን ሰዎች አናይም፣ የራሳችንን ፈርጦች ብዙም አንመለከትም። ስለዚህ ጣቢያው አቅም ያላቸውን ሰዎች እንደዚህ ማውጣቱ ተጠናክሮ ሊቀጥል ይገባል። ወደ በልሁ ስመጣ እኔ መጀመሪያ ወጣቶች ፕሮግራም አካባቢ አዘጋጅ ሆኜ ስመጣ መጀመሪያ አየር ላይ በወጣሁበት ጊዜ ከበልሁ ጋራ ነበር የወጣሁት እና ስለ በልሁ ማለት የምፈልገው ቅድም ደረጀ ካለው ጋራ በተያያዘ ልምዱን ለሌላ የማካፈል ቅንነት ያለው፣ መልካምነት ያለው፣ የሚያውቀውን ከመግለጽ ወደኋላ የማይል፣ ሰዎች እንዲሻሻሉ እንዲለወጡ የሚፈልግ፣ ለሙያው በጣም dedicated ሆኖ የሚሰራ፣ ብዙውን ጊዜውን ስራ ቦታ ላይ የሚያሳልፍ፣ ደከመኝ ታከተኝ የማይል ጋዜጠኛ ነው። ረጅም ዓመትም ከቆዩ የጣቢያው ጋዜጠኞች መካከልና አንጋፋ ከሆኑት ጋዜጠኞች መካከልም አንዱ ነው። ስለ በልሁ ያልተነገሩ ነገሮችን ግን ማንሳት እፈልጋለሁ። በተለይ በልሁ የድምፅ ክምችት ክፍሎችን፣ ስብስቦችን ኢትዮጵያ ሬዲዮ ውስጥ ያሉትን ጥንቅቅ አድርጎ በደንብ የሚያውቅ ጋዜጠኛ ነው። ለምሳሌ ስብሰባዎች፣ የመሪዎች ንግግር፣ ሙዚቃዎች፣ ድምፅ ክምችት ክፍል ያሉትን በተለይ ወደኋላ መለስ ብሎ ረጅም ዘመን ያስቆጠሩ የት እንደሚቀመጡ ከቁጥራቸው ጀምሮ በደንብ ጠንቅቆ የሚያውቅ ጋዜጠኛ ነው። የሚሰራቸው ፕሮግራሞች ደግሞ ሁሌም ተደማጭነት ያላቸው ነበሩ። በሚሰራቸውም ስራዎች ተጽዕኖ ፈጣሪ ከነበሩ ጋዜጠኞች መካከልም አንዱ ነው። ግን ማንነት ሲፈተሽና የአቢሲኒያ ፈርጦች ላይ ግን አንድ ነገር ማንሳት ፈልጋለሁ። እነኚህ ስራዎች እንደሚታወቀው እሱም እንደገለጸው በኢትዮጵያ ሬዲዮ በአንድ ወቅት በተለይ ማንነት ሲፈተሽ በጣም ተወዳጅ የነበረ ፕሮግራም ነው። እዚህ ፕሮግራም ላይ ግን የሰራቸው የነበሩትን ወደ መጽሐፍ ለመመለስ ሲጀምር ጓደኛውም እንደሆነ የቅርብ ሰውም በመሆኔ አውቅ ነበር። ግን ይህ ለመጽሐፍ ያዘጋጀው ስራ 6 ዓመት ከውቶ ማለት ነው። በልሁ እነኚህን ሁለት መጽሐፎች ለማሳተም ያልረገጠው አሳታሚ ደጃፍ አልነበረም። ያልተነገረለት ታሪክ እሱ የሌሎችን ያልተነገሩ ታሪኮች ያወራ፣ የእሱ ያልተነገረ ታሪክ አለ። ምክንያቱም ብዙ ፈተናዎች ነበሩ። Even መቅዲ አንድ ነገር ልንገርሽ፣ እነኚህ መጽሐፎች እንዳልተመረቁ ታውቂያለሽ? ማንነት ሲፈተሽና አቢሲኒያ ፈርጦች እኮ አልተመረቁ። በልሁ መጽሐፍ ማውጣቱን የሚያውቅ ማን ነው? ግን ይሄ እንወደዋለን፣ እናደንቀዋለን፣ ጓደኛዬ ነው የምንል ሰዎች ለበልሁ አንዲት ነገር አላደረግንለትም እና ቢያንስ እንደው ወደፊት ባለሀብቶችም እየሰሙ ከሆኑ እነኚህ መጽሐፎች ተመርቀው ለሕዝብ የሚቀርቡበት፣ ሕዝብም እንዲያውቃቸው የሚደረግበት፣ ገበያ ላይ ሁላ የሉም።
መልካም፣ እንግዲህ ብርሃኑ ከእነዚህ ሁለት መጽሐፍት
ከገበያም እንትን አኳያ ትንሽ ኮፒ ነው የታተመው። የታተሙት ኮፒዎችም አልቀዋል። ስለዚህ እዚህ ነገር ላይ ያለው ነገር በደንብ ቢታሰብበት ጥሩ ይመስለኛል። ከዛ በላይ ግን ያልተዘመረለት ጋዜጠኛ ነው። ብዙ ሰርቷል።
እኛም እሱን በማለት hello ብርሃኑ
ወይ
በጣም እናመሰግናለን። በእርግጥ እሱም ያነሳቸውን ሀሳቦች በደንብ አንስታቸዋል። ለሌሎች ሰዎች ስልክ እንዲደውሉልን ሰዓቱን ለመስጠት እዚህ ላይ እናበቃለን። በጣም እናመሰግናለን ብርሃኑ።
እሺ፣ thank you ብርሃኑ።
በእርግጥ ሁለት መጽሐፍቶች ወጥተዋል። አሁን ደግሞ ቀጣይ መጽሐፍ ታወጣለሁ እያልከኝ ነው።
የሀገር ውስጥም ከውጭ biography ዎች ናቸው፣ እየሰራሁ ነው። ሌሎች የምሞካክራቸውም ነገሮች አሉ። ከተሳካ እንግዲህ ለአንባቢ ይደርሳሉ ብዬ
ተስፋ እናደርጋለን፣ እኛም እንጠብቃለን። እስኪ ወደ ኋላ ልመለስና በልሁ የት ተወለደ? እድገቱስ ምን ይመስላል?
እሺ፣ እኔ የተወለድኩት 4 ኪሎ ቅድስት ስላሴ ካቴድራል ጀርባ ካህን ሰፈር የሚባል ስፍራ ነው የተወለድኩት። ያው እዛው ተምሬ እዛው አድጌ እዚሁ አዲስ አበባ ቀጠልኩ።
እኔ ሳይህ አይናፋር ትመስላለህ። ቢሮ ውስጥ ያው እኔ ቅርብ ጊዜ ጋዜጠኛ ነኝ፣ ግን እዚህ ብዙ እንገናኛልና አይናፋር ትመስላለህ። አይናፋር ነህ እንዴ?
ብዙ ሰው እንደዛ ይጠረጥረኛል፣ ግን አይናፋር አይደለሁም ብዬ አስባለሁ። ምናልባት ዝምተኛ የመሆኔ ነገር ቶሎ ሰውን መግባባት አለመቻሌ problem ያመጣ ሊሆን ይችላል። አንዳንዶች አይናፋር ነው፣ ሰው አይቀርብም ምናምን ይላሉ። ከተቀራረብኩ ግን እንደ ማንኛውም ሰው ነው።
አዎ፣ የቅርብ ጓደኞቹ ደግሞ አሉኝ አውርተሽ አጠግቢውም ጨዋታው ሌላ ነው አሉኝ ሲቀር
ሊሆን ይችላል እሱ።
ስለዚህ አይናፋር አይደለሁም ከሩቅ ስታየኝ
አይደለሁም ብዬ ነው የማስበው።
በልሁም ማግኘት ከፈለግሽ ምናልባት ቢሮ ከሆነ ቢሮ ነው፣ ካልሆነ ደግሞ ቤት። በልሁ ቢሮና ቤት ነው ልታገኘው የምትችለው። ምክንያቱ ምን ይሆን?
ልምድ ነው። ረዥም ጊዜ በዚህ መንገድ አሳለፍኩ። አሁን የመጽሐፍ ማንበቡም መጽሐፍ የመስራቱም ነገር የቤት ውስጥ እንዳሳልፍ ያስገድደኛል። ከዛ ውጪ ያው መኖሪያ ቤቴና የስራ ቦታው ደግሞ አንድ ላይ ስለሆነ በቤት ከማረፍ ካልፈለግኩ ስራ ካለኝ በማንኛውም ሰዓት ከእሁድ እስከ እሁድ ማለት ነው ቢሮ ልገባ እችላለሁ፣ ልሰራ እችላለሁ። ከዛ ውጪ ቤት ነው። አልፎ አልፎ ነው እዛው ወደ መኖሪያ አካባቢ ከሰው ጋር የምገናኘው እንጂ ብዙም እንደውም አሁን አሁን ነው እንጂ በፊት እንደውም አልወጣም ነበር። ወይ ቢሮ ነኝ ወይ ቤት ነኝ። ትክክል።
ስለዚህ ቤት ውስጥ ባሳለፍክባቸው ሰዓቶች እኔም ቤትህ አይቻለሁ፣ መጽሐፍቶችን አንብበህ ለአድማጮች ፕሮግራሞችን ታዘጋጃለህ።
ፕሮግራም ትሰሪያለሽ፣ ፕሮግራም ትሰሪያለሽ፣ የምታዳምጪው ነገር ካለ ታዳምጫለሽ፣ ወይ ማንበብ የምትፈልጊም ከሆነ ታነቢያለሽ።
ሁሌም ስራ ላይ ነህ።
Refer ማድረግ አለብሽ። አንዳንድ ስራዎች ስትሰሪ መጽሐፍ ታገላብጫለሽ። ከዛ ውጭ ደግሞ የቢሮ ስራ ካለ ወይ ስቱዲዮ ውስጥ ወይ ቢሮ ውስጥ ነው ያለሁት።
ለረጅም ጊዜ ያዳበርከው ልምድ ነው።
አዎ፣ ትክክል ነው።
ከቤት ከተገኘህ ቢሮ ውስጥ ካልሆነ ቤት ነው የምትገኘው።
አዎ፣ ትክክል ነው።
ጊዜ የተሰኘ መጽሔት ጀምረህ ነበር የሚባል ነገር ሰምቻለሁ እና እስኪ ስለሱ ትንሽ አጫውተኝ።
ወደ 80ዎቹ አጋማሽ ላይ ነው፣ 85 86 በሆነ ሰው እገዛ ነው ድጋፍ ተደርጎልን፣ እንደውም ከደረጀ ጋር ነበር የጀመርነው። አንድ ህትመት ነች የሰራ ነው። ያው ብዙም አልገፋንበትም። ከስራው ጋር ተደራቢ ሆኖ መሄድ አልቻለም። ስራ ጫናም እየበዛ መጣ። በዛ ምክንያት ተቋረጠች። አንድ እትም ነች የወጣችው።
አንዲት እምነት ይዘቱ ምን ላይ ያተኮረ ነበር? ጊዜ
ይዘቱ ያው information news አለው፣ ሀተታዎች፣ article ኦች አሉ፣ comment ኦች ምናምን እንደ አሁን እንደምታያቸው መጽሔቶች ማለት ነው።
ማንኛውም ወቅታዊ መረጃ ቀጣይ ይታሰባል እንደዛ አይነት ስራዎች ለመስራት?
እኔ አላስብም፣ በግሌ አላስብም። ምክንያቱም እኔ አሁን መጽሐፎች ላይ ነው የማተኩረው።
መጽሐፍቶች ላይ ትኩረት አድርገሃል።
ከዛ ውጪ በዚሁ ባለሁበት ሙያ መስራቱን ነው መቀጠል የምፈልገው።
በርካታ አድናቂዎች አሉ። አንተን አርአያ አድርገው አሁን ላይ ጋዜጠኛ የሆኑ ሰዎች አሉ። አንተ በራስህ ለሌሎች አርአያ ነህ። ስልክ እንቀበልና የኔን ጥያቄዎች እንመለስ።
እሺ፣ ይቻላል።
ጤና ይስጥልን አድማጫችን ተመልካቻችን፣ ማን እንበል?
ጤና ይስጥልን አስኩ፣ እንደምን አለሽ?
እግዚአብሔር ይመስገን ሰላም።
የድሮ ድሮቹ ተሰባስባችሁ ስላገኘኋችሁ በጣም ደስ ብሎኛል አስክዬ።
Hello፣
Hello
ማን እንበል? ከየት ነው?
አስኩ ነሽ?
እሺ።
አቤ ከቤ ከአሰላ። እኔ መቅደስ ነኝ አርሂቡ እያስተናገድኩ ያለሁት።
መቅድዬ እኮ ማለቴ ነው፣ ይቅርታ።
መልካም እሺ። አቤ ከቤ እንግዲህ ሰላም ነን።
ሰላም ናችሁ?
በልሁ አጠገቤ አለ።
ደህና ነን። በልሁ ነው አይደል የቀረበው እንዴ? አይ ውጭ ሆነሽ ስለሰማሁን ነው፣ ይቅርታ።
መልካም እሺ። ለበልሁ ያለህን ሀሳብ አስተያየት ልቀበል።
በልሁ በጣም እጅግ አድርጌ የማከብረው በጣም አንጋፋ ጋዜጠኛ፣ ደራሲ፣ በጣም ብዙ ብዙ ነገሮች የሰራ አንጋፋ ጋዜጠኛ ነው። በዚህ አጋጣሚ እኔ አንድ ጥያቄ ብቻ ከሰዓት አንጻር ጠይቄ ልወጣ ነው የምፈልገው።
እሺ።
ፈርጦቹ የሚለው መጽሐፍ አሳትሟል። የኢትዮጵያ ባለውለታዎች ብዙ የኪነ ጥበብ ሰዎችና የሳይንቲስቶችም ሌሎችም አውጥተዋል።
አዎ
በልሁ hello፣ ደህና ነህ?
አቤት አቤት። እሺ፣
እንኳን ደህና መጣህልኝ።
እንኳን ደህና ቆየኝ። እንደምን ነው?
በዚህ አጋጣሚ አንደኛ፣ ሁለተኛ፣ ሶስተኛ የሚታተም መጽሐፍ የለህም ወይ ነው የምለው። ለአሁኖቹ ጋዜጠኞች ደግሞ እናንተ ድሮ በፍቅርና በተነሳሽነት የምትሰሩት ስራ አለ። እነኛን ነገር በምን አይነት መልኩ ትገልጻለህ? እንደው ከሰዓት አንጻር ነው። እጅግ አድርጌ አከብርሃለሁ፣ እወድሃለሁ ልልህ ነው በልሁ።
እሺ፣ በጣም አመሰግናለሁ።
መቅድዬ በጣም አመሰግናለሁኝ።
አቤ ከቤ እናመሰግናለን። ያው እየተመለከተ እንዳልነበረ ነግሮናል። ስለዚህ ቀጣይ አንድ ታትሟል፣ ሁለትና ሶስት እንደሚቀጥሉ ነግረህናል።
አሉ አሉ ነገር።
ከዛ ባሻገር ለጋዜጠኞች የራስን ልምድ ስታካፍለን ነበር። የቀሩ ነገሮች ካለ በኋላ ላይ ትነግረናለህ። ስለዚህ አቤ ከቤ ጥያቄዎች እየተመለሱ ናቸው ማለት ነው።
እሺ፣
ለአንተ አርአያ እነማን ነበሩ? አንተ አርአያ የሆንካቸው ሰዎች እንዳሉ ሁሉ አርአያዎች እነማን ነበሩ ላይ ነበርን?
ጥሩ ጥያቄ ነው። እንግዲህ ታሪኩ የሚጀምረው ያው ወደ ስራ ሳልገባ ጀምሮ በነበረው የተማሪነት ጊዜም ጭምር ነው። ከስንት ዓመታት በኋላ በፎቶግራፍ ያወቅኩት ግን ድምፁን በጣም እወድ የነበረ አሳምነው ገብረወልድ የሚባል የሬዲዮ ጋዜጠኛ ነበር።
እጅግ በጣም አደንቀው ነበር። እሱን ሰማ ነበር አልፎ አልፎ። ከዛ በኋላ እነ ወርቁ ተገኝ የሚባል የሬዲዮ ጋዜጠኛ ነበር። በግጥም በማንበብ አንዳንድ ፕሮግራሞች ይዞ በመቅረብ እጅግ የምወደው ጋዜጠኛ ነው። ድምፁን በጣም እወድ ነበር። ከዛ ወዲህ ሙያ ውስጥ ከገባው በኋላ የእሁድ ጠዋት ፕሮግራም አዘጋጅና አቅራቢዎች ታደሰ ሙሉነህ፣ ንጉሴ አክሊሉ እጅግ በጣም የማደንቃቸው ጋዜጠኞች ናቸው። እንደነሱ ሆኜ እንደነሱ በሚሰሩበት መልክ ለመስራት ብዙ ተጋ ነበር። የኔ ጋ ያለ difference ምንድን ነው? አሁን ቅድም ከጠየቅሽኝ ጋር ተያይዞ አሁን ያሉ ጋዜጠኞች ብዙዎቹ ሬዲዮም ላይ ብትሄጂ የራሳቸውን ድምፅ አይደለም ይዘው የሚገቡት፣ imitate አስመስሎ የመቅረብ፣ እከሌን እሆናለሁ ብሎ የመቅረብ ነገር ነው። ግን ድምፅ ደግሞ natural ድምፅ አለሽ የራስሽ። ለጊዜው እንጂ አስመስለሽ የምትሄጂበት ዞረሽ ዞረሽ ወደ ራስሽ ድምፅ መምጣትሽ አይቀርም። እኔ በዛን ጊዜ እነሱን ሆኜ አነባለሁ የሚል አቋም አልነበረኝም።
እንደነሱ የተሻለ ጋዜጠኛ
የራሴን ድምፅ ይዤ እንደነሱ ጥሩ ጥሩ ስራዎችን ለአድማጭ ለማቅረብ እተጋ ነበር ማለት ነው። ስለዚህ እነዚህ ሰዎች በጣም ለእኔ አርአያ የነበሩ ጎበዝ የሬዲዮ ጋዜጠኞች ነበሩ።
መልካም። ድምጽህ ድሮ የነበረው አሁንም አለ። አሁንም በኢትዮጵያ ሬዲዮ ፕሮግራሞችን እንሰራለንና ለዛ ብዬ ቅድም አንድ ዜና ሰጥቼ ነበርና እስቲ አየር ላይ ለተመልካቾቻችን ዜና አንብብልን። የበልሁን ድምጽ እንስማው። የመጨረሻው የአርሂቡ ፕሮግራማችን ማጠቃለያ ይሆናል። በልሁ፣ ድምጽህን አብዛኞቹ ኢትዮጵያ ሬዲዮ የሰሙ የነበሩ ሰዎች በጠቅላላ የሚወዱት ድምጽ ነው። ስለዚህ ከ archive ከሚሆን አሁንም አለ ያ ድምጽ በሚል ነው ዜና እንድታነብልኝ ያደረኩት። ዛሬ የወጣ ዜና ነው።
እሺ፣ እንደ ቴሌቪዥን ሳይሆን እንደ ሬዲዮ ነው።
እንደ ሬዲዮ ነው። አዎ።
የአሜሪካው የሕግ መወሰኛ ምክር ቤት ፕሬዝደንት ዶናልድ ትራምፕ ለአፍሪካ ሀገራት የሚሰጠውን እርዳታና ሰብአዊ ድጋፍ ለማቋረጥ ያቀረቡትን ሀሳብ ውድቅ አደረገው። ፕሬዝደንት ትራምፕ የአፍሪካ ሀገራትን ጨምሮ በዓለም ዙሪያ ለሚከናወን የሰብአዊ ድጋፍ ከሚለው ገንዘብ ውስጥ 28% ለመቀነስ ነበር ውጥን የያዙት። የምክር ቤቱን ውሳኔ ተከትሎ ትራምፕ ለአፍሪካ ሀገራት የሚሰጠው እርዳታና ሰብአዊ ድጋፍ እንዲቀጥል ተስማምተው ሀሳባቸውን አንስተዋል። ከዚህም ጎን ለጎን የአሜሪካ የሕግ መወሰኛ ምክር ቤት ረሃብ ለተጋረጠባቸው ደቡብ ሱዳን፣ ሶማሊያ፣ ናይጄሪያና የመን የተጨማሪ 990 ሚሊዮን ዶላር በጀት ፈቅዷል። ይህ ገንዘብ የተባበሩት መንግስታት ድርጅት ለአራቱ ሀገራት ድጋፍ ለማቅረብ ያስፈልገኛል ካለው ውስጥ የ25% ድርሻ ይይዛል። አይበቃም?
ይበቃል። አሁንም አለ በፊት የነበረው ድምጽ። በተለይ አሁን እንደ ሬዲዮ ነው እያነበብክልኝ ያለው። ሬዲዮ ሲነበብ ደግሞ ለስለስ ያለ ጆሮ በሚገባ መልኩ አድማጭ ምስል እንዲከስትለት ባደረገ መልኩ አይምሮ ላይ ስለሚነበበው ዜና እንዲያስብ እንዲቀርጽ በሚደረግ መልኩ ይነበባል። ያንን ነው ያሳየን። ምናልባት ከዚህ ጋር የተያያዘ አንድ ነገር ብትለኝ ደስ ይለኛል። የሬዲዮ አነባበብ አቀራረብን በተመለከተ በተለይ ከአንተ ልምድ በመነሳት።
የሬዲዮ አነባበብ አንደኛ ረጋ ማለት ነው ያለብሽ። በአይን የምታየው ነገር የለም፣ ጆሮ የሚገባ ነገር ነው። አንዴ ከቀረበ በኋላ ተመልሶ የማይገኝ ነገር ነው። ጥንቃቄ በማድረግ ረገድ rehearse የማድረግ ነገር፣ ቃላቶችን በሚገባ ለይቶ የማወቅ ነገር፣ ስያሜዎች የሰው ስም ሊሆን ይችላል፣ የቦታ ስያሜ ሊሆን ይችላል። እነሱ ላይ ጥንቃቄ ማድረግ ቢቻል በስትሮክ እያደረግሽ ያነባበሽ position የራስሽ natural በሆነ መንገድ ምልክቶች አድርገሽ ተዘጋጅተሽ መግባትን ይጠይቃል እና እንዳልሽው ፍጥነት አይጠይቅም። ረጋ ብለሽ የማንበብ ልምድ ማዳበርና ማካበት አለብሽ።
መልካም ተመልካቾቻችን፣ እንግዲህ ላለፉት 35 ዓመታት አሁንም ጨምሮ በኢትዮጵያ ብሔራዊ ሬዲዮ እየሰራ ያለ ጋዜጠኛ ነው ጋዜጠኛ በልሁ ተረፈ። ከጋዜጠኝነት ባሻገር እንግዲህ እስካሁን ሁለት መጽሐፍትን ለአንባቢያን አበርክቷል። ማንነት ሲፈተሽና የአቢሲኒያ ፈርጦች። አሁን ደግሞ በቤቱ ካሉ በስራ ከሰበሰባቸው እኛ አናገኛቸውም ብሎ ካሰባቸው ስብስቦች ሁለትና ሶስት እያለ ይቀጥላል። እንደምትቀጥል ተስፋ እናደርጋለን። የዛሬ የአርሂቡ ፕሮግራም እንግዳችን ነበረ በልሁ። ጥሪያችንን አክብረህ ከተመልካቾች ጋር ለመገናኘት እዚህ ስለመጣህ በእጅጉ እናመሰግናለን።
በጣም አመሰግናለሁ። ጋዜጠኛ ያው ጠያቂ ብቻ መሆን የለበትም፣ አንዳንዴ መጠየቅ አለበት። ለተደረገልኝ ግብዣ በጣም አመሰግናለሁ።